በበርካታ የሽብር ወንጀሎች እንዲሁም በሰዎች ሕይወት መጥፋት ይህ ሰው ተጠያቂ ነው። ነገር ግን አንድም ቀን በፖሊስ እጅ ተይዞ አያውቅም። ፖሊሶች እሱን ለመያዝ በሚሞክሩ ሰዓት የተለያየ ዘዴዎችን እየተጠቀመ ያመልጣቸዋል። በዚህም ምክንያት ይህ አሸባሪ፣ ነፍሰ ገዳይ እንዲሁም ታላቅ ወንጀለኛ የሆነ ሰው ለኤፍቢአይ ራስ ምታት ሆኗል። ነገር ግን ይህ ሰው በአውሮፕላን ውስጥ ቁጭ ብሎ ከአንድ ሕፃን ጋር በሚቀልድ ሰዓት የእሱ መጨረሻ የዛን ቀን ይሆናል። ፊልሙ የሚጀምረው ቻርለስ ራን የተባለን ወንጀለኛ እያሳየን ነው። ቻርለስ ለበርካታ ሰዎች ሞት ምክንያት ተጠያቂ ነው። እንዲሁም በአሸባሪነቱ በርካታ ቦታዎች ላይ ቦምብን አፈንድቷል። ነገር ግን ይህ ወንጀለኛ አንድም ቀን በፖሊስ ተይዞ አያውቅም። ይህም የሆነበት ምክንያት ከፖሊሶች ለማምለጥ የተለያዩ ዘዴዎችን ስለሚጠቀም ነበረ። ቻርለስም በሆስፒታል ቀዶ ጥገና ክፍል ውስጥ ይገኛል። በርካታ ዶክተሮች እሱን ከበውታል። ቻርለስም እዚህ የተገኘው የፊቱን መልክ ሙሉ በሙሉ ለመቀየር ነው። መልክ የመቀያየሩን ሕክምና ሲያደርግም ከ10 ጊዜ በላይ አልፎታል። ዋና ሐኪሙ ማደንዘዣ እንዲያመጡ ለነርሶቹ ያዛቸዋል። ነገር ግን ቻርለስ ማደንዘዣ እንደማያስፈልግና ህመሙን መጋፈጥ እንደሚፈልግ ተናገረ። ቀዶ ጥገናው በህመም የተሞላ ስለሆነ ማደንዘዣ የግድ እንደሆነ ይነግሩታል። ቢሆንም ግን ቻርለስ ህመምና ስቃይ እንደሚያስደስተው ነገራቸው። በሌላ በኩል ፖሊሶች ቻርለስ የሚገኝበትን ሆስፒታል ከበውታል። በሆስፒታል ውስጥ ከሚገኙት አንደኛው ሰው ለፖሊሶች ጠቁሞ ፖሊሶች ቻርለስን ለመያዝ መጥተዋል። የኤፍቢአይ ቡድን ዋና መሪ የሆነውም ሰው ቻርለስ በጣም አደገኛ ሰው እንደሆነና እንዲጠነቀቁ ይነግራቸዋል። ቻርለስ ብቻውን በመሆኑ እንዳይንቁትና ሙሉ የኤፍቢአይ ቡድኖችን ለብቻው ማጥፋት እንደሚችል ነገራቸው። ከተወሰነ ጊዜ በኋላም የኤፍቢአይ ቡድኖች ቀዶ ጥገና ወደሚደረግበት ወደ 13ኛ ፎቅ አመሩ። ቻርለስ ሁል ጊዜም ፖሊሶች በአቅራቢያው ሲሆኑ ይታወቀዋል። ቻርለስም ዶክተሩን ያስቆመውና ማምለጥ ይጀምራል። ከሆስፒታሉ ፎቅ ላይም ዘሎ ይወጣል። ቀዶ ጥገናው የሚደረግበት 13ኛ ፎቅ ቢሆንም ቻርለስ ያለምንም ፍርሃት ከ13ኛ ፎቅ ላይ ይዘላል። መሬት ላይ ከመውደቁ በፊት ግን ከስር በሚገኘው የካፌ ጥላ ላይ ያርፋል። አጋጣሚውን በመጠቀምም ቻርለስ ከፖሊሶች ያመልጣል። ቢሆንም ግን ቻርለስ በእግሩ ነበር እየሮጠ የነበረው። ፖሊሶቹም በመኪና ስለነበረ በፍጥነት ቻርለስን ለማስቆም ይችላሉ። ለ15 ዓመታትም በፖሊሶች ላይ ቅዠት ሆኖ በየቦታው ቦምቦችን ሲያፈነዳና የተለያዩ ወንጀሎችን ሲያቀናብር የነበረው ቻርለስም ይያዛል። ትዕይንቱ ሲቀየር አንዲት ማርታ የተባለች አውሮፕላን ውስጥ መስተንግዶ የምትሰራ ሴትን እንመለከታለን። በዚህ አውሮፕላን ውስጥም አንድ ጥቁር አሜሪካዊ ይገኛል። ይህ ጥቁር አሜሪካዊ ማርታን ተከትሎ ይዛትና ያግታታል። አውሮፕላን ውስጥ ለሚሳፈሩት ሰዎችም አርፈው ካልተቀመጡ ማርታን እንደሚገላት ማስፈራራት ጀመረ። ማርታ ግን ራሷን መከላከል ስለምትችል ይህንን ጥቁር አሜሪካዊ እግሩን ትመታዋለች። ሽጉጥንም መቀበል ትችላለች። ፊልሙም እስካሁን እየተደረገ ያለው ነገር እውነት እንዳልሆነ ይነግረናል። የማርታ ስራ በእውነቱም አውሮፕላን ውስጥ አስተናጋጅ ብትሆንም አሁን ግን ራሳቸውን እንዴት መከላከል እንዳለባቸው እየተማሩ ነው። ይህ ጥቁር አሜሪካዊ ሰውም ከዚህ በፊት በኤፍቢአይ ውስጥ ተቀጥሮ የሚሰራ ታላቅ ፖሊስ ነበር። የቀድሞ ስራውንም ስለተወ አሁን ላይ እንደዚህ ያሉ የወኪል ስራዎችን እየሰራ ሰዎች እንዴት ራሳቸውን መከላከል እንዳለባቸው ያስተምራል። ፊልሙም በኤፍቢአይ ውስጥ ትልቅ ቦታ የነበረው ይህ ሰው ጆን ካተር እንደሚባል ይነግረናል። ከቆይታዎች በኋላም የአሁኑ የጆን አለቃ የሆነው ዴልቬቺዮ በቦታው ላይ ይመጣል። አሪፍ ስራ እንደሰራ የሚነግረውና ዴልቬቺዮ ጆንን ይዞት ይወጣል። በመንገዳቸውም ላይ አሁንም ወደ ኤፍቢአይ ተመልሶ ስራውን መቀጠል እንደሚችል ነገረው። ነገር ግን ጆን ከዚህ በኋላ ህይወቱን ለሰዎች ብሎ መስዋዕት ማድረግ እንደማይፈልግ ተናገረ። ዴልቬቺዮም ለጆን እንደዚህ የሚያስብ ከሆነ የንግድ ስራዎችን ቢጀምር ለሱ አዋጭ እንደሆነ ይነግረዋል። ጆን ግን የእሱን ምክር እንደማይፈልግ ተናግሮ ይሄዳል። ዴልቬቺዮም ለጆን ልዩ ቦታ ስላለው በአትላንቲክ አየር ማረፊያ ውስጥ የጸረ ሽብርተኝነት ክፍል ዋና ኃላፊ ሆኖ እንዲሰራ ይጠይቀዋል። ጆንም ወንጀለኞችን አሳዶ መያዝ በጣም ስለሚያስደስተው በዚህ ሀሳቡ ይስማማል። በሌላ በኩል ቻርለስ በእስር ቤት ውስጥ ጠበቃውን ለማግኘት እየሄደ እንመለከታለን። ጠበቃውም ለቻርለስ አሳዛኝ ዜና ይነግረዋል። እዚህ የሚገኙት የህግ አካላት በሙሉ እሱን ወደ ካሊፎርኒያ ሊያዘዋውሩት እንደሆነ ነገረው። ካሊፎርኒያ በሚገኝ የደሴት እስር ቤት ውስጥም ለረዥም ጊዜያት ካሰቃዩት በኋላ ሊገሉት እንደሚችልም ነገረው። ቻርለስም ይህንን እንደሰማ የራሱን ጠበቃ በንዴት ከጠረጴዛው ጋር እያጋጨ መደብደብ ይጀምራል። ትዕይንቱ ሲቀየር ጆን በተረጋጋ ስሜት ውስጥ ሆኖ ራሱን እያዳመጠ ነበረ። በትውስታም ከዚህ በፊት የነበረውን ነገር ይመለከታል። ፊልሙም ከጥቂት ዓመታት በፊት ወደ ኋላ ይመለሳል። የሞተችውን የጆንን ሚስት እንመለከታታለን። ጆንና ሚስቱም በአንድ መደብር ውስጥ ዕቃ እየገዙ ነበር። እዛው ሱቅ ውስጥም አንድ ሌባ ይገባና ነጋዴውን ያለውን ብር በሙሉ እንዲያመጣ ማስፈራራት ጀመረ። ጆንም ይህንን እንደተመለከተ ዘራፊውን ለማስቆም ይሞክራል። ዘራፊውም የጆንን ሚስት ይይዛታል። ጆንም በድንጋጤ ሽጉጡን ያስቀምጣል። ቢሆንም ግን ዘራፊው ሚስቱን ይገላትና ያመልጣል። ከዛን ጊዜ በኋላ ጆን ራሱን ከእንዲህ አይነት ስራ ማራቅ ጀመረ። በዚህም ምክንያት ነው ከኤፍቢአይ የለቀቀው። ዛሬ ጆን አዲሱን ስራውን የሚጀምርበት የመጀመሪያው ቀን ነው። ጆንም ደህንነቱን እንዲጠብቅ የተመደበበት አውሮፕላን ወደ 200 የሚጠጉ መንገደኞችን የሚይዝ አውሮፕላን ነበረ። ጆንም በዚህ አውሮፕላን ውስጥ በሚሳፈር ሰዓት ሁልጊዜም 57 ቁጥር ላይ ቁጭ ብሎ ነበር የሚሆነውን ነገር የሚመለከተው። ለጆንም እንደ ረዳት ሆኖ የሚሰሩ ሁለት የኤፍቢአይ ወኪሎችም ከሱ ጋር ይገኛሉ። የፊልሙ ርዕስም በቀጥታ ከዚህ ጋር የተገናኘ ነው። ጆንና ሁለቱ የኤፍቢአይ ወኪሎችም ወደ ካሊፎርኒያ በሚበሩ አውሮፕላን ውስጥ ይገባሉ። በአውሮፕላን ውስጥም በመስተንግዶነት ማርታ ትሰራለች። ከማርታ በተጨማሪም ሳብሪና የተባለች ቆንጆ ሴት ትገኛለች። ይህ በእንዲህ እንዳለ ወደ ሌላ እስር ቤት እየተዘዋወረ ያለውን ቻርለስን አንድ ህጻን ልጅ ይመለከተዋል። ወደ ቻርለስም በእጁ ሽጉጥ ሰርቶ ይተኩስበታል። ቻርለስም የዚህን ሰዓት ልጁን ለማጫወት ብሎ ይሞታል። ቻርለስም በምላሹ ለልጁ ሁለት እጁን ሽጉጥ ያደርግና ይተኩስበታል። የዚህን ሰዓትም ልጁ በጣም ይደነግጣል። የመስተንግዶ ሰራተኛ የሆነችው ቆንጆዋ ሳብሪናም ወደ ቻርለስ ጋር ትመጣለች። ሁሉም ነገር በሚፈልጉት መንገድ እየሄደ እንዳለና ቆንጆ እንደሆነ ትነግረዋለች። በሌላ በኩል ሳብሪና ከአንድ ሮብ ከተባለ ሰው ጋር በስልክ ትነጋገራለች። ሮብም በዚሁ አውሮፕላን ውስጥ ሌላ ክፍል ውስጥ የሚገኝ ሰው ነው። ሮብም ሳብሪና በምታንቀሳቀሰው የምግብ ጠረጴዛ ውስጥ ሽጉጥ አስቀምጦ ይሰጣታል። በሌላ በኩል ጆን ሽንቱ ስለወጠረው ወደ ሽንት ቤት ይሄዳል። ሳብሪናም በቀጥታ ሽጉጡን የያዘውን ጠረጴዛ ወደ ቻርለስ ጋር ትወስዳለች። የዚህን ሰዓትም ቻርለስና በዙሪያ የሚገኙ ሰዎች በሙሉ ሽጉጡን ይከፋፈሉታል። ቻርለስም እጁ ላይ የሚገኘውን ካቴና ከፈታ በኋላ አንድ ሽጉጥ ይዞ መንቀሳቀስ ይጀምራል። ሳብሪናም በፍጥነት የኤፍቢአይ ወኪል የሆኑትን ሁለቱን ሰዎች ትገላቸዋለች። አውሮፕላን ውስጥ የሚገኙት ሰዎች መረባበሽ ይጀምራሉ። ቻርለስም በፍጥነት ወደ አብራሪዎቹ ጋር ይሄዳል። ከአብራሪዎቹ መካከልም አንደኛውን ይገለውና የተቀረውም የማይታዘዝ ከሆነ የእሱ ዕጣ ፋንታ እንደዚሁ እንደሚሆን ይነግረዋል። ቻርለስም የአውሮፕላኑን ሬዲዮ በመጠቀም ሙሉ በሙሉ አውሮፕላኑ መታገቱን ይነግራቸዋል። ውስጥ ያሉት ሰዎችም የሚታዘዙትን ነገር በተገቢው የሚያደርጉ ከሆነ ምንም እንደማይጎዱ ነገራቸው። ጆንም ይህንን ሲሰማ በጣም ደንግጧል። ከሽንት ቤት ውስጥ መውጣት አልፈለገም። አውሮፕላን ውስጥ የሚገኘውን የአደጋ ጊዜ ስልክን በመጠቀም ለጓደኛው የተፈጠረውን ነገር ሁሉ ይነግረዋል። ከጠላፊዎቹም አንዱን ይመታውና ሽጉጡን ይቀበለዋል። ወደ እነ ቻርለስም ሰውየውን ይዞት ይሄዳል። ቻርለስም የዚህን ሰዓት ማርታን ይዟት ነበረ። ቻርለስም ለጆን ጭካኔውን ለማሳየት ሲል አንድ ንጹህ ሰው ይገልና ያሳየዋል። የማርታ ዕጣ ፋንታ እንደዚሁ እንደሆነ ነገረው። በዚህ መሀልም አንድ ሰው ቻርለስን ለማጥቃት ይሞክራል። ቻርለስም ሰውየውን በሚገለው ሰዓት አጋጣሚውን ተጠቅመው ማርታና ጆን ያመልጣሉ። ወደ አንድ ክፍል ከገቡም በኋላ ከጠላፊዎቹ ጋር ተባባሪ የሆነውንና በጠረጴዛው መሀል ሽጉጥ ያሳለፈውን ሰው ያገኙታል። ጆንም ስለ ጠላፊዎቹ የሚያውቀውን ነገር ይጠይቀዋል። ነገር ግን ይህ ሰው ሁሉንም ነገር ያደረገው ተገዶ እንደሆነ ተናገረ። ጆንም ማምለጫ በሚፈልግ ሰዓት ይህ ሰው በቢላ ጆንን ለማጥቃት ይሞክራል። ጆንም በእንግዳው ሰው በጣም ስለተናደደ ይደበድበዋል። ሰውየውንም በክፍል ውስጥ ካሰሩት በኋላ ማርታና ጆን ወደ አውሮፕላኑ ሌላኛው ክፍል ይሄዳሉ። በዚህኛው ክፍል ውስጥም ጆን አንድ ሀሳብ አቅርቧል። አውሮፕላን ውስጥ የሚገኘውን ነዳጅ በሙሉ ማፍሰስ። ጠላፊዎቹም የአውሮፕላኑ ነዳጅ ማለቁን ካወቁ በአቅራቢያው ወደሚገኘው ማረፊያ እንደሚያርፉ ከዛም ማምለጥ እንደሚችሉ ጆን ተናገረ። ነገር ግን ጠላፊዎቹ ለማሳረፍ ፈቃደኛ ካልሆኑ ከባድ አደጋ እንደሚከሰት ነገረችው። ምናልባትም አውሮፕላኑን ለማሳረፍ ፈቃደኛ ካልሆኑ ለመዝለል ምቹ ቦታ ላይ ስለሚገኙ እንደሚዘሉ ነገራት። በሌላ በኩል አብራሪው ለቻርለስ ነዳጅ እንዳለቀ ነገረው። ቻርለስም በአቅራቢያቸው ወደሚገኘው አየር ማረፊያ እንዲሄዱ አዘዛቸው። በሌላ በኩል የአትላንቲክ ኢንተርናሽናል አየር ማረፊያ ሰራተኞች ተጨንቀዋል። ጆን ደውሎ ስለተፈጠረው ነገር ስለነገራቸው ዴልቬቺዮ በፍጥነት በሄሊኮፕተር ወደ ቦታው ያመራል። በሌላ በኩል ጆን እና ማርታ ከአውሮፕላኑ ዘለው ለመውጣት እየተዘጋጁ ነው። ነገር ግን ከመዝለላቸው በፊት የቻርለስ ሰው ይደርስባቸዋል። ጆንንም ከአውሮፕላኑ ገፍትረው ካስወደቁት በኋላ ማርታን እዛው ያግቷታል። በዚህ ከተማ ውስጥ የሚገኙት ሸሪፎችም ጆን ከአጋቾቹ አንዱ እንደሚሆን አስበዋል። ጆንንም በፍጥነት ይወስዱታል። ጆንም የጸጥታ ኃላፊ መሆኑን ለማረጋገጥ እየሞከረ ነበር። ነገር ግን ሰዎች እሱን ሊያምኑት አልፈለጉም። በሌላ በኩል ቻርለስ ከሚስተር ቢግስ ጋር እየተደራደረ ነው። አውሮፕላኑን በ10 ደቂቃ ውስጥ ነዳጁን ከሞላለት 100 ሰዎችን ነጻ እንደሚያወጣ ነገረው። በሀሳቡ ካልተስማማ ግን ሰዎቹን እንደሚገላቸው አስፈራራው። ሚስተር ቢግስንም ለማስደንገጥ ብሎ አምስት መንገደኞችን ይገላል። ሚስተር ቢግስም ለቀሩት ሰዎች ደህንነት ሲል አውሮፕላኑ ነዳጅ እንዲሞላ ፈቃድ ይሰጣቸዋል። ወዲያውም ጆንን የያዙት ሸሪፎች ወደ ማማው ጋር ይደርሳሉ። ለሚስተር ቢግስም ያሳዩታል። ጆንም የፖሊስ አባል መሆኑን ለሚስተር ቢግስ ነገረው። ሚስተር ቢግስም ነገሩን ለማጣራት ወደ ቻርለስ ጋር ደወለ። ቻርለስም ጆን ከነሱ ጋር ሆኖ ሲያግት እንደነበርና አለመግባባት ተፈጥሮ እንደዘለለ ተናገረ። ሚስተር ቢግስም ለሸሪፎቹ በፍጥነት ወደ ጨለማ ክፍል ወስደው እንዲያስሩት አዘዛቸው። ጆን ግን ይህ እንዲሆን ፈቃደኛ ስላልሆነ እዛ የሚገኙትን ሁሉንም ሸሪፎች ይደበደባቸውና የእነሱን ሞተር ወስዶ ያመልጣል። ቻርለስም ቃል በገባው መሰረት አውሮፕላኑ ነዳጅ ስለተሞላ 100 ሰዎችን ለቋል። 100 ሰዎች በሚለቀቁ ሰዓትም በግርግሩ ቻርለስ ከሁለት ሰዎች ጋር ማምለጥ ችሎ ነበር። እነ ቻርለስም በአካባቢው ትርኢት ወደሚታይበት ግርግር ውስጥ ይገቡና ይሸውዳሉ። በሌላ በኩል እነ ዴልቪቺዮን ወደ ቦታው ደርሰዋል። ሚስተር ቢግስም ከጠላፊዎቹ አንዱ ጆን የሚባለው የእሱን ሸሪፎች እንደደበደበ ተናገረ። እነ ዴልቪቺዮን በንዴት ጆን የነሱ ሰው መሆኑን ግልጽ ያደርጉላቸዋል። በካርኒቫል ትርኢት ውስጥ ተደብቀው የነበሩትን እነ ቻርለስን ጆን አግኝቷቸዋል። ጆን ያላስተዋለው ነገር ግን ቀድመው እነሱ አይተውት ስለነበር ወደሱ ላይ ይተኩሳሉ። ጆን ግን ከጥይቱ ማምለጥ ስለቻለ ሌላ ታዳሚ ይመታል። በዚህም ምክንያት በአካባቢው ላይ ግርግር ይፈጠራል። ግርግሩንም በመጠቀም እነ ቻርለስ ለማምለጥ ይሞክራሉ። ጆን ግን ከቻርለስ ጋር የሚገኙትን ሁለቱን ጠላፊዎች ተራ በተራ ይገላቸዋል። በስተመጨረሻም ጆን ቻርለስን ይዘዋል። የዚህን ሰዓትም የከተማው ሸሪፎች በቦታው ላይ ይደርሳሉ። ቻርለስም በድጋሚ ይታሰራል። እነ ዴልቪቺዮንም ጆን ይህንን ስራ ጠልቶት ስለነበር አሁን ላይ ደግሞ እንደ ወንጀለኛ ስለቆጠሩት ከስራው እንዳይለቅ ይቅርታ መጠየቅ ጀመሩ። ጆንም ምንም ችግር እንደሌለውና ስራውን መቀጠል እንደሚችል ተናገረ። ነገር ግን አሁንም ድረስ ችግሩ ሙሉ ለሙሉ አልተቀረፈም። ቻርለስ አሁኑኑ ነጻ ካልወጣ በአውሮፕላን ውስጥ የሚገኙትን ሰዎች ሁለቱ ጠላፊዎች በሙሉ እንደሚገላቸው ተናገረ። ፖሊሶቹም ከቻርለስ ጋር ለመደራደር እየሞከሩ ነበር። ነገር ግን ይህ የማይሆን ነው። ያላቸው አማራጭም ቻርለስን ወደ አውሮፕላኑ እንዲገባ ማድረግ ብቻ ነበረ። ጆን ግን ሌላ እቅድ አቅዷል። በአካባቢው ላይ sniper የሚተኩሱ ወታደሮችንም አዘጋጅቷል። በአውሮፕላን ውስጥ የሚገኙት ሁለት ጠላፊዎች ብቻ ስለነበሩ ሁለቱን እነዛ sniper ተኳሾች ይገሏቸዋል። ቻርለስን ደግሞ ራሱ ጆን ይገለዋል። የጆን እቅድ ይህ ነበረ። ቻርለስም ወደ አውሮፕላኑ እየገባ ባለ ሰዓት ቻርለስን የያዙት ሁለቱ የኤፍቢአይ ወኪሎች ይገደላሉ። ጆንም ከእቅዱ ውጭ የሆነ ነገር ስለተፈጠረ ተደናግጧል። ይህንን ሁሉ ነገር ሲያደርግም የነበረው በአውሮፕላን ውስጥ ሽጉጥ ለቻርለስ ያቀበለው ሰው ነበረ። ጆን የመደባቸውን የ sniper ተኳሾች በመግደል የኤፍቢአይ ወኪሎችን በሙሉ የገደላቸው ይህ ሰው ነው። ቻርለስም አጋጣሚውን በመጠቀም ወደ አውሮፕላን ውስጥ ገብቷል። አውሮፕላናቸውን መነሳቱን ጀምሯል። ጆንም በፍጥነት ከዴልቪቺዮን ጋር በመሆን የሸሪፎችን መኪና ይዘው አውሮፕላኑን መከተል ይጀምራሉ። ጆንም መኪናውን በፍጥነት እየነዳ ከአውሮፕላኑ እኩል እንዲሄድ ነገረው። የዚህን ሰዓትም ጆን የአውሮፕላኑ ማረፊያ በመጠቀም ወደ አውሮፕላን ውስጥ ይገባል። ጆንም በእቅዱ መሰረት ይሳካለትና በአውሮፕላኑ ማረፊያ አድርጎ ወደ አውሮፕላን ውስጥ ይገባል። በጭነት ማከማቻ ውስጥም አንደኛውን አጋች ያገኘውና ይገለዋል። ሁለተኛው አጋችም ሰብሪናን ይገላታል። በአውሮፕላን ውስጥ የሚገኘው ብቸኛው አጋች አሁን ቻርለስ ብቻ ነው። ጆን ግን ቻርለስን ከማግኘቱ በፊት ወደ አብራሪዎቹ ጋር ይሄዳል። አብራሪዎቹንም ኮርሱን በመቀየር በፍጥነት ወደ አየር ማረፊያው እንዲመለሱ ነገራቸው። በመቀጠልም ወደ ቻርለስ ጋር ይሄዳል። ምንም እንኳን ጆን ለረዥም ጊዜ በኤፍቢአይ ውስጥ ልምድ ቢኖረውም ቻርለስን በቀላሉ ማሸነፍ አልቻለም። ሁለቱ የተኩስ ልውውጥ በሚያደርጉ ሰዓትም አንደኛውን የአውሮፕላን መስታወት ሰብረውት ስለነበረ አየር ወደ ውስጥ መግባት ይጀምራል። በሌላ በኩል የአውሮፕላኑን በር ተገንጥሎ ስላለ ማርታ ከአውሮፕላን ውስጥ ልትወድቅ እያጣጣረች ነው። ጆንም ቻርለስን በአውሮፕላኑ መስኮት በኩል ከጣለው በኋላ ማርታን ያድናታል። በአውሮፕላን ውስጥ የሚገኙት ሰዎችም ጆንን ማድነቅ ይጀምራሉ። ጆንም ለነዴልቪቾ ደውሎ ሁሉም ነገር በሰላም እንደተጠናቀቀ ነገራቸው። ቻርለስም ከአውሮፕላኑ በሚወድቅ ሰዓት ያረፈው ከውሃ አካል ውጭ ስለነበረ ሞቷል። ጆንም በዚሁ አጋጣሚ የሞተችውን ሚስቱን የምተካለት የሴት ጓደኛ አግኝቷል። ከማርታ ጋርም አብረው ይሄዳሉ። በመጨረሻው ትዕይንትም ዴልቪቺዮ ይህንን አደገኛና መጥፎ የሆነ አሸባሪም ለመያዝ ትልቅ ሚና መጫወቱን ለጋዜጠኞች ይናገራል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።